በቅርቡ በቤኒሻንጉል ጉሙዝ ክልል ተፈጥሮ ለበርካታ ሰዎች ሕይወት መጥፋትና መፈናቀል ምክንያት በነበረው የጸጥታ ችግር የተጠረጠሩ የአካባቢው ባለስልጣናት በቁጥጥር ስር መዋላቸው ተነግሯል። በቁጥጥር ስር ከዋሉት መካከል የመተከል ዞን የጸጥታ ጉዳዮች መምሪያ ኃላፊ አቶ ፋንቻ አምሳያና የግልገል በለስ ከተማ ከንቲባ አቶ ጊሳ ዚፋ እንደሚገኙበትና በቁጥጥር ስር የዋሉትም በአካባቢው በተሰማራው የሀገር መከላከያ ሰራዊትና በፌዴራል ፖሊስ አባላት መሆኑንም የአማራ መገናኛ ብዙሃን ድርጅት ዘግቧል። የቤኒሻንጉል ጉሙዝ ክልል የጸጥታው ምክር ቤት ከትናንት በስቲያ ባወጣው መግለጫ የሕግ የበላይነትን ለማረጋገጥና በብጥብጡ ውስጥ በአንድም ሆነ በሌላ መንገድ የተሳተፉ አካላትን ለሕግ ለማቅረብ እንደሚሰራና ሕዝቡ ድጋፍ እንዲያደርግለት ጥሪ ማቅረቡ ይታወቃል። ቀደም ሲልም በክልሉ መተከል ዞን ዳንጉር ወረዳ ተከስቶ በነበረው ግጭት ጋር ተያይዞ በወንጀል የተጠረጠሩ 33 ግለሰቦችን በፖሊስ ቁጥጥር ስር መዋላቸውና ከእነዚህም መካከል አንዱ የክልሉ ፖሊስ አባል መሆኑ ተገልጾ ነበር። በተወሰኑ የክልሉ አካባቢዎች የተከሰቱ ተደጋጋሚ ግጭቶች በዜጎች ላይ ሞትና መፈናቀልን ካስከተሉ በኋላ የመከላከያ ሰራዊትን ጨምሮ የፌዴራል ፖሊስ በስፍራው እንደተሰማራ መነገሩ ይታወሳል። ምንም እንኳን አሁንም የአካባቢውን ሰላም ወደ ቀድሞ ሁኔታ መመለስ እንዳልተቻለ በገሃድ እየታየ ያለ ነገር ቢሆንም።